በአስቸኳይ የቀሩትን እስረኞች አህመዲን ጀበልን፣ ኦልባናን፣ እስክንድር ነጋን፣ አንዱዓለምን፣ ኮሎኔሎቹን በጎንደር የታሰሩትን አንድም ሰው ኢትዮጵያ ውስጥ ሰው በፖለቲካ ታስሮ መቆየት የለበትም። This is 2018። በ2018 ይሄ ትውልድ፣ የኛ ትውልድ በፖለቲካ አመለካከቱ ሰው ታስሮ ዝም ብሎ የሚቀመጥ ሰው አይደለም። ሀገር ሊገነባ አይችልም። የፖለቲካ አመለካከት ልዩነት ያለውን ሰው እያሰርክ እየገደልክ ሀገር ሊገነባ አይችልም እያሉ ያሉት ራሳቸው ኢህአዴጎች ናቸው። ይህ ስለሆነ ሌላ የኢኮኖሚ crisis እንዳይፈጠር፣ ሌላ ግብግብ እንዳይፈጠር የተቀሩትን እስረኞች በአስቸኳይ መፍታት አለባቸው። ይህ ብቻ በቂ አይደለም። በአስቸኳይ ወደ ዲሞክራሲ transition፣ የዲሞክራሲ ሽግግር መንገድ መክፈት መቻል አለባቸው። ዛሬ የአሜሪካው አምባሳደር እግዚአብሔር ይስጠውና ጥሩ ነገር ተናግሯል። ለመጀመሪያ ጊዜ ፈረንጆች ደህና ነገር ሲናገሩ ስልጣን ላይ እያሉ። አንደኛ ይሄ በየቀኑ የሚደረገው በመከላከያ ሰራዊትና በፌዴራል ፖሊስ የሚደረገው ግድያ መቆም አለበት። It is sick። በየቀኑ ድንበር ጠብቅልን ተብሎ ደሞዝ የሚከፈለው ገበሬው፣ ደሞዝ የሚከፍለው ወታደር ልጆቹን ተመልሶ የሚጨርስበት ምክንያት የለም። ወታደሩ ወደ ካምፕ መመለስ አለበት። ወደ ካምፑ መመለስ መቻል አለበት። የጸጥታና የሰላም ነገር በ local police፣ በአካባቢ ፖሊስ መሆን መቻል አለበት። አጋዚ በሄደበት ሞት ነው። ፌዴራል ፖሊስ በሄደበት ሞት ነው። አማራ ክልልም እነሱ ናቸው የጨረሱት። ኦሮሚያ ክልል እነሱ ናቸው የሚጨርሱት። ስለዚህ መከላከያውን ከከተማና ከትምህርት ቤቶች በማስወጣት በፖሊስ በመተካት ይህ በየቀኑ የሚደረገው ግድያ መቆም መቻል አለበት። ይህ እስካልቆመ ድረስ፣ ፖለቲካ እስረኞች እስካልወጡ ድረስ ወደ ፖለቲካ መድረኩ መጥቶ መወያየት አይቻልም። ይሄንን ካደረጉ በኋላ ሀገር ውስጥም ይሁኑ ከውጭ ካሉ የተቃዋሚ ኃይሎችም ሆኑ ከምሁራኖች ጋር ቁጭ ብለው ወደፊት ለሁላችን የሚሆን ፖለቲካዊ system፣ ማህበራዊና ኢኮኖሚያዊ system እንዴት እንገንባ ወደሚለው መምጣት።